የአፍሪካ አመራር ልዕቀት አካዳሚና የምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድ በጋራ ለመስራት የሚያስችላቸውን የመግባቢያ ስምምነት ተፈራረሙ። ስምምነቱ የአፍሪካ አመራር ልዕቀት አካዳሚ ፕሬዝዳንት ዛዲግ አብርሃና የምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁን ወክለው በኢትዮጵያ የኢጋድ ተጠሪ አበባው ቢሆነኝ ፈርመውታል። የመግባቢያ ስምምነቱ ምን ጉዳዮችን ይዟል የሚለው ሊነግረን ባልደረባችን ወንድሙ አዱኛ በቀጥታ መስመራችን ላይ ይገኛል። ወንድሙ፣ መረጃዎችን መቀጠል ትችላለህ።
አመሰግናለሁ ኃይለ ኢየሱስ። አንተም በመግቢያ ላይ ለመግለጽ እንደሞከርከው በዛሬው ዕለት እንግዲህ የአፍሪካ የአመራር ልቀት አካዳሚና የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ በጋራ ለመስራት የሚያስችሏቸውን የተለያዩ ትብብሮችን የትብብር ማዕቀፎችን የያዘ ሰነድ በዛሬው ዕለት ተፈራርመዋል። እንግዲህ በዋናነት የስምምነቱ ማዕከል የሚያደርገው በተለይ ደግሞ በቀጠናው ላይ ያሉ የአመራር አቅምን በማሳደግ እንዲሁም ደግሞ በምርምርና ጥናት ከዛ ባለፈ ወርክሾፕና የተለያዩ ተግባራትን በጋራ ለመከወን የሚያስችላቸው እንደሆነም ጭምር ነው በስምምነቱ ላይ የተነሳው። ከዛ ባለፈም ኢትዮጵያም በቀጠናው ያላትን የመሪነት ሚና ከፍ በሚያደርግ መልኩ የተለያዩ ተግባራትም ከኢጋድ ጋር በትብብር ይሰራል ነው የተባለው። እንግዲህ ኢጋድ የተለያዩ ተቋማትን በስሩ ያስተዳድራል። ከዛ ባለፈም ደግሞ በተለያዩ ዘርፎች ላይ በቀጠናው ተሳትፎ እያደረገ ነው የሚገኘው። በጤናው፣ በተለያዩ ማህበራዊ ግልጋሎቶች እንዲሁም ደግሞ ፖለቲካና ጸጥታ እንዲሁም ደግሞ ደህንነት ላይም ጠንከር ያሉ ስራዎች እንደሚሰራ ይታወቃል። ይህን ተከትሎ በዘርፉ ያሉ አቅሞችን ለማሳደግ ደግሞ ከኢትዮጵያው የአፍሪካ አመራር ልዕቀት አካዳሚ ጋር በጋራ በትብብር ለመስራት ስምምነት ማድረጉ እነዚህን ሂደቶች በተቀላጠፈ ደረጃ ለመምራትና የአመራሩን ወይም የተተኪ አመራሩን አቅም ለማጎልበት ትልቅ ፋይዳ ይኖረዋል ነው የተባለው። እንግዲህ በስምምነቱ ላይ የአፍሪካ አመራር ልዕቀት አካዳሚ ዋና ዳይሬክተር ዛዲግ አብርሃና እንዲሁም በኢጋድ በኩል ኢጋድ በኢትዮጵያ የኢጋድ ተጠሪ የሆኑት አበባው ቢሆነኝ በስምምነቱ ላይ የተለያዩ ሀሳቦችን እንዲሁ አንስቷል ከፊርማው በኋላ። በነገራችን ላይ ይህ ፊርማ የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ ከቀናት በፊት በበይነ መረብ ፈርመውታል። ዛሬ ግን የአፍሪካ አመራር ልዕቀት አካዳሚ ነው እዚህ በኢጋድ አዲስ አበባ በሚገኘው መስሪያ ቤቱ ላይ ይህን ፊርማቸውን ያኖሩት። ዶክተር ወርቅነህን ወክለው ደግሞ በኢትዮጵያ የኢጋድ ተጠሪ የሆኑት አበባው ቢሆነኝ የተለያዩ ሀሳቦችን አንስቷል። እሳቸው በሀሳባቸው የጠቀሷቸው ጉዳዮች አሉ። በተለይ ኢጋድ በተለያዩ መስኮች ላይ በቀጠናው ላይ ለሚሰራቸው ስራዎች እንዲያግዘን ከአካዳሚው ጋር ስምምነት ማድረጋችን በተለያየ አይነት ዘርፍ ጠቀሜታው የጎላ ነው ሲሉ እንዲሁ አንስቷል። በጋራ ምርምሮችን ለመስራት ያስችለናል። ከዛ ባለፈም ኢጋድ የአመራር ማሰልጠኛ ተቋም አለው። ከሱ ጋርም በትብብር መስራት የሚቻልባቸውን ሂደቶች የሚያሳልጥ ስለመሆኑም ጭምር ነው እንዲሁ ያነሱትና ከዛ ባለፈም ቀጠናዊ ውህደትን ከማጠናከር አንጻርም ስምምነቱ ጉልህ ሚናን ይጫወታል የሚል ሀሳባቸውን እንዲሁ አንስቷል። የአፍሪካ አመራር ልዕቀት አካዳሚ ዋና ዳይሬክተር ዛዲግ አብርሃ በበኩላቸው እንዲሁ ከተለያዩ ሀገራት ጋር እንዲሁም ደግሞ ቀጠናዊ ተቋማት ጋር የአፍሪካም ለአመራር ልዕቀት አካዳሚ የተለያዩ ስምምነቶችን እያደረገ እንደሚገኝ አንስተዋል። ከተለያዩ ክፍለ ሀገራት ከሚገኙ ተቋማትም ሀገራትም ጋር እንዲህ ያሉ ስምምነቶች ተጠናክረው ቀጥለዋል። ይህ ማለት ኢትዮጵያ የመሪነት ሚናዋን የምታጠናክርበትና በዘርፉ ደግሞ በጎ ሚናዋን የምትወጣበት ስለመሆኑም ጭምር ነው ያነሱት። የዛ አንድ አካል መሆኑን የጠቀሱት ከኢጋድ ጋር የተደረገው ስምምነት ደግሞ በዚሁ ማዕቀፍ የሚታይ ነው ብሏል። በዋናነት በቀጠናው ላይ ኢጋድ ላሰማራቸው አመራሮች እንዲሁም ደግሞ ተተኪ ወጣቶችን በተለይ ሴቶችን ወደ አመራር በማምጣቱ ረገድ የአካዳሚው በጎ ሚናውን እንዲወጣ ይህ ስምምነት ያስችሏል ሲሉም ነው በስምምነት መድረኩ ላይ ባነሱት ሀሳብ የጠቀሱት። እንደ አጠቃላይ በአመራር ልማትና ተያያዥ ጉዳዮች ላይ ትኩረቱንም እንደሚያደርግ ጭምር ከሁለቱም አካላት በኩል በተሰጠው መግለጫ ለማወቅ ችለናል። ይህ ስምምነት እንደ ሌሎቹ ስምምነት በስምምነት ብቻ የሚታለፍ አይደለም ጭምር አይደለም የሚልም ሀሳብ እንዲህ ተነስቷል። ከዚህ በፊት በተለመደ መልኩ የተለያዩ ተቋማት የጋራ ስምምነት ያደርጋሉ። ነገር ግን ተግባራዊነቱ ላይ ይህ ነው የሚባል ተጨባጭ ለውጦች ሲመጡ አይታይም የሚል ሀሳብ ተነስቷል። ይህ ግን በልዩነት ለተግባራዊነቱ ትኩረት ተሰጥቶ የሚሰራበትና ኢትዮጵያን በቀጠና ያላትን ሚና ጎላ አድርጎ የሚያሳይ በመሆኑ ትኩረት ተሰጥቶታል የሚል ሀሳብም ነው የተነሳበት። ከፈረንጆቹ 2025 ወዲህ እንደገባ የመጀመሪያዎቹ ወራት ላይ እኚህ የትብብር ማዕቀፎች ወደ ትግበራው ይገባሉ ተብሎ እንደሚጠበቅም ጭምር ነው የተነገረው። ኃይለ ኢየሱስ፣ በምሽት በሚኖረን የዜና ወጃ ላይ ደግሞ የተለያዩ ሀሳቦችን አካተን ወደ ተመልካቾች እንደርሳለን። ለአሁኑ ያስኩት ይህን ይመስላል።